السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሙዳይ ዩቱብ ተከታታዮች ሰላም ሰላም ብያለሁኝ። ባላችሁበት ሰላማችሁ ብዝት ይበልኝ። እንዲሁም ሌላ ሃይማኖት ተከታዮች ሰላም ሰላም ብያለሁ። ባላችሁበት ሰላማችሁ ይብዛ። ዛሬ ይዤ የመጣሁት ደግሞ የህንዲ ኢዳም አሰራር ነው ማለት ነው። እነዚህ مكونات ኦቹ ናቸው። ከዚህ የቁንዶ በርበሬ ፍሬ አለኝ። የቁንዶ በርበሬ ፍሬ ነው። ከዚህ ደግሞ ይሄ ደግሞ ባብሪካ ነው። ይሄ ሰባት ቅመም፣ እንደዚህ ደግሞ زعتر፣ የወይራ ዘይት፣ ነጭ ሽንኩርት፣ የዶሮ ስጋ አጥንት የሌለው፣ ከዚህ መረቅ دجاج በግማሽ ካሳ ውሃ ነው የበጠበጥኩት ማለት ነው። ይሄ የበቀሎ ደቆት አንድ ሚላጋ በትንሹ አንድ ሚላጋ፣ የኔ ትንሽ ስለሆነ ሚላጋቱ ሁለት ነው አራኩትኝ። እናንተ የምትሰሩትን መጥኑ እንትን ይለዋል ማለት ነው። በሀሊብ ነው የምበጠብጠው እሱ ነው ማለት ነው። የዚህ ሂዳም አሰራር በሁለት አይነት ነው። የሶስተኛው ነው ማለት ነው። አንደኛው በግሽጣ ይሰራል። ሁለተኛው ደግሞ ክሬም ጠብኽ ይባላል። ሶስተኛው ደግሞ ይሄ በጣም ቀላል ነው፣ ወጪ ምንም ያግዛም ማለት ነው። አሁን ሀሊቡም ውድ ነው፣ ግሽጣውም ውድ ነው። ይሄ ግን በበቆሎ ዱቄት ነው። በጣም ቆንጆ ነው፣ ጣዕም ነው። ሰርታችሁ ቀምሳችሁ አስተያየታችሁን አኑሩ። እሺ ወደ የምንሰራቸው ሀገራችን ስንመጣ ከዚህ ዶሮ አለኝ። ዶሮ እንደዚህ አይነት ነው። እንደዚህ አይነት ነው ዶሮ። ከዛ ደግሞ ዶሮውን የማጥበው በሎሚ፣ በጥራጫው፣ በኸል በዚህ አድርጌ ለ5 ደቂቃ ዘፈዝፈዋለሁ። ከዛ አጥበዋለሁ ማለት ነው። እንደገና ከዚህ ሀሊብ አለኝ የምንመጥነውን ያህል ማለት ነው የምናደርገው ማለት ነው። የምንሰራው ብዙ ካሰራን አንድ ካሳ፣ ሙጫ ካሰራን ደግሞ ግማሽ ካሳ፣ የምንሰራውን ያህል የምንመጥነው ማለት ነው። እና ከዚህ ይሄ ሀሊቡ በዚህ ነው የምንበጠብጠው ማለት ነው። ከዚህ እንዲያውም ቆላ አድርገን ከዚህ ካሳለኝ የኔ ይህች ናት የምትበቃኝ። ከዚህ በላይ አልጨምርም። የምሰራው ትንሽ ስለሆነ ማለት ነው። ከዛ እንደዚህ አድርጌ በጥብጬዋለሁ። በትንሽ ሚላጋ ሁለት ነው ያደረኩት ማለት ነው። ሀኒሻው የበቆሎ ዱቄት ወይም ደግሞ ኒሻ። ከዛ እንደዚህ አድርጌ አሁን ደግሞ ይሄን ማለት ነው። አሁንም እንደዛው ካሳ መጣና የኔ ብዙም ስለማይወዱ አንድ ብቻ ነው የማደርገው። እናንተ የሚወዱ ከሆነ ሁለቱን ብታረጉት ችግር የለውም ማለት ነው። እኔ ግን አንድ ትምህርት ነው የማደርገው። እዛ በጠብጠዋለሁ። አሁን በጠብጠዋለሁ እንደዚህ አድርጌ። አሁን ዶሮውን ማለት ነው እንደምታዩት ሎሚ እንደዚህ አድርጌ እንደምታዩት ጠጋላ አድርጌ እንደዚህ አድርጌ ሽንኩርት ማድረግ ይቻላል። በነጭ ሽንኩርት ማጠብ በጣም ቆንጆ ነው። ሽታው በጣም ቆንጆ ነው። እኔ ግን ይሄ ስለሚበቃኝ በዚህ ብቻ ነው የማጥበው ማለት ነው። እንደገና ደግሞ ነጭ ሽንኩርት በዚህ ፈቀፍቀዋለሁ። እንደዚህ እያረኩኝ ሁሉንም ፈቀፍቀዋለሁ ማለት ነው።
እንዲህ አድርጌ ቆራርጬ ጨርሻለሁ ስጋዬን። ይሄኛውን ፈጭቼ በውለው አድርጌው ነው። ይሄ ነው ዛትር፣ ይሄ ነው በጣም የሚያጣፍጠው በነገራችን ላይ። እንደገና ከዚህ ካሞን አለኝ፣ ከዚህ ባብሪካ አለኝ፣ ከዚህ ደግሞ የቁንዶ በርበሬ ፍሬ ማለት ነው። ይሄ እንደምታዩት ባብሪካ ይሄ ነው። አይታኮስም፣ ያው በርበሬ ቢመስልም አይታኮስም። አሁን ዘይት ዘይቱን አደርጋለሁ ወይም ደግሞ የወይራ ዘይት። ትንሽ ሞቅ ይበል ማለት ነው። የሚሰራው ግን በዝብዳ ነው። ዝብዳ ቆይ ላሳያችሁ። እንዲያውም በዚህ ነው የሚሰራው። ግን የኔ ረዝም ስለሚጠብቁ ውፍረት እንዲመጨመር ስለማይፈልጉ ውፍረት ይጨምራል እያሉ ይሄን አይፈልጉትም ማለት ነው እንጂ በዚህ ነው የሚሰራው ማለት ነው። በዚህ ምትክ እኔ የዘይት ዘይት ነው የማደርገው እነሱ ስለማይፈልጉ፣ እናንተ ግን በዚህ ስሩት። በዚህ በጣም ምርጥ ነው የሚሆነው። አሁን ትንሽ ሞቅ ብሎልኛል። ዶሮውን አደርጋለሁ ማለት ነው። አሁን እንዲህ አድርጌ ነጭ ሽንኩርት ማለት ነው። ዶሮን ወደ ጎን ካረኩ በኋላ ነጭ ሽንኩርት ምንም ነገር ሳላረግ አቁላልቸዋለሁ። እንደዚህ አድርጌ ካቁላለሁ በኋላ በውሃ የበጠበጥ ነው ማጂ ኒሻውም ማለት ነው። በወተት የበጠበጥነውን ኒሻ ስናበስል ይሄን ለሰስ አድርገን እሳቱ እንዳይንገበገብ እሳቱ ማለት ነው። ምክንያቱም ሀሊብ ስለሆነ ይቃጠላል። ዘንድ ምክንያት ሁሉም ሙቅ ስለሆነ ወደ መፍላቱ እንትን እያለ ነው። ትንሽ ገጠም አድርገው እንደዚህ ብሏል። እናንተ ወፈር የሚል ከሆነ ሀሊብ ጨምሩበት ማለት ችግር የለም። ግድ አንድ ካሳ ስለተባለ ሁለት ካሳ ስለተባለ ሳይሆን እናንተ ትክክለኛውን እንትን ብላችሁ እንትን በሉ ማለት ነው፣ ስሩ ማለት ነው። አሁን ይሄ እኔ አላስፈለገኝም፣ ደህና ነው አልሐምዱሊላህ። አሁን የማደርገው ዶሮውን ነው። ዶሮውን አድርጌ 5 ደቂቃ እሳቱን ቅንስ አድርጌ 5 ደቂቃ እስከሚዋሃድ ድረስ ተዋለሁ። ከዛ በኋላ ያው ማብላት ነው ማለት ነው። በርቱልኝ፣ አብሽሩ፣ ያላችሁበት ሰላማችሁ ብዝት ይበልልኝ።